ሰላም የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንደምን ሰነበታችሁልኝ? እንግዲህ ጉብዝናዬን ፕሮግራም ከጀመረበት ጊዜ ጀምሮ የተለያዩ እናንተን የሚጠቅሙ፣ የሚባርኩ፣ አቅጣጫ የምታዩባቸውን፣ እንደገና ደግሞ ምሳሌነት ያለው ሕይወትና ስራ እንዲሁም አገልግሎት ያላቸውን ሰዎች ወደ ስቱዲዮ በመጋበዝ ለእናንተ በረከት እንዲሆኑ እየጋበዝኩላችሁ እንደሚገኝ ይታወቃል። ዛሬም ደግሞ አንዲት ኃያል ሴት፣ ጉብዝናዋን እየተጠቀመች ያለች አገልጋይ ሴት ወደ ስቱዲዮአችን ጋብዤላችኋለሁ ማለት ነው። ከዛ በፊት ግን ሰሞኑን በጣም በጉብዝና ፕሮግራም ደስ ከተሰኘሁበት ነገር አንዱ ከወልቃይት ተደውሎልኝ ነበረ። እንግዲህ ከተለያየ ከአዲስ አበባም ከክፍለ ሀገራቶችም ይደወልልኛል። ከዛ የተደወለበት ምክንያት ጉብዝናዬን ፕሮግራም የሚከታተል አንድ ወጣት ነው። ይህም ሰው ምንድን ነው እንግዲህ በዛኛው ዓለምና በክርስትና ወይንም ደግሞ በፕሮቴስታንት እምነት መካከል ያለው ልዩነት እንዳስረዳው ጠየቀኝ። ከዛም በኋላም ያሉትን ነገሮችን ከመጽሐፍ ቅዱስ አንጻር ነገርኩት። Finally ግን ኢየሱስ ክርስቶስን መቀበል እንደሚፈልግ ጠየቀኝ። እንግዲህ ቃል ገብቶ፣ ንስሐ ገብቶ ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሏል። አሁን ክትትል እንዲጀምር ደግሞ ከአገልጋዮች ጋር አገናኝቸዋለሁ። ስለዚህ ጉብዝናዬን ፕሮግራም ከሚሰጠው መልካም ተግባራቶች መካከል አንዱ ደግሞ እንደዚህ አይነት ሰዎች ወደ እግዚአብሔር መንግስት እንዲጨምሩ ምክንያት እየሆነ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችን ደስ ልንሰኝ ይገባል ማለት ነው። የዛሬዋ የጉብዝናዬ እንግዳዬ ዶክተር አዲስ አደይ ትባላለች። እሷ ደግሞ የዶክተር አዲስ የጥርስ ሕክምና ማዕከል ዋና ስራ አስኪያጅና ባለቤት ናት። ከክርስትናና ከስራ ጋር ደግሞ በተያያዘ መንገድ ቆይታ እናደርጋለን። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። ታምራት ሞቲ ነኝ። ዶክተር አዲስ፣ እንኳን ወደ ጉብዝናዬን የቴሌቪዥን ፕሮግራም እንግዳዬ በመሆን እንኳን ደህና መጣሽ ማለት እፈልጋለሁ።
እንኳን ደህና ቆየኸኝ ታሜ፣ እጅግ አድርጌ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ አለባበስሽ የራሱ ግልጽ ነው፣ የሚያሳየው ነገር እንዳለ ያሳብቃል። በሕክምናው ረገድ እንግዲህ እግዚአብሔር ጉብዝናሽን ሰጥተሽ በአገልግሎቱም በቤተ ክርስቲያን ቆይታም መልካም ተግባራቶችን በመፈጸም በሕክምናውም ዓለም አለሽና እንደው ጨዋታችን እንድንጀምር ዶክተር አዲስ ማናት የሚለውን ነገር እስቲ ካንቺ አንደበት ተመልካቾች ቢሰሙስ?
እግዚአብሔር ይመስገን። ዶክተር አዲስ እንግዲህ ብዙ ገልጸሃል። አሁን ባለሁበት ስራ እየሰራች ያለች አንዲት ሐኪም ነች፣ የጥርስ ሐኪም ነች። በዛውም ደግሞ በህይወቷ ጌታን የምትገልጽ አንዲት ብላቴና ነች።
እግዚአብሔር ይመስገን።
አሜን።
እንደው ጨዋታችን እንድንጀምር፣ ብዙ የኢትዮጵያ ሕዝብ አብዛኛው ማለት በሚቻልበት ሁኔታ ከ6 ዓመታችን ጀምሮ ጥርሳችን ይወልቃል አይደለ?
Of course.
ጥርሳችን ሲወልቅ እንግዲህ አንቺም ብለሻል ብዬ አስባለሁ፣ እኔም ብዬ እንደነበረ ደግሞ አስባለሁና ልክ ጥርሳችን ስትወልቅ ወደ ጣራ እንዞርና ወፌ ወፌ የአንቺን ጥርስ ለእኔ የኔን ጥርስ ለአንቺ ብለን እንወረውራለን።
እውነት ነው።
እንደው ዶክተርዬ የወፍ ጥርስ ምን አይነት ነው? እንደገና ከወፍ ጥርስ፣ ከሰው ጥርስ የወፍ ጥርስ ተሽሎ ነው ወይ ያንቺን ጥርስ ለእኔ የምንለው ወይንስ የተለየ ፍቻ ነው?
እውነት ለመናገር እኔ የወፍ ጥርስ እንግዲህ አይቼም አላቅም። ሲመስለኝ አባባል ነው የሚመስለኝ። ሁላችንም ደግሞ ብለናል፣ እንደዛ ብለን የጣልነው። ያው አባባል ደግሞ የሆነ ምክንያት አለው። ያለ ምክንያት እንደዛ አይባልም። ምናልባት የወፍ ጥርስ የተሻለ ሆኖ ሊሆን ይችላል። ግን ስለ ወፍ ጥርስ እኔ ብዙም አላውቅም። ስለ ሰው ጥርስ ነው የማውቀው።
ሕክምናሽ አንቺ ሰው ላይ እግዚአብሔር የተባረከ
የሰው ላይ ስለሆነ ማለት ነው። አሜን።
ነው ዶክተር፣ ያው ብዙ ጊዜ ወደ ትምህርት ዓለም ውስጥ ገብተን ወደ ዩኒቨርሲቲ ስንደርስ ምርጫዎች ይመጣሉና ብዙ ጊዜ የምንመርጣቸው የሚያበሉንን፣ ነገ ብንሰራባቸው ውጤታማ የሚያደርጉንን፣ የሚያበሉንን፣ ህይወታችንን ኑሯችንን ይቀይራሉ ብለን የምናስባቸውን የትምህርት መስኮች እንመርጣለን።
እውነት ነው።
እንዴት የጥርስ ሕክምና መረጥሽ አንቺ? የተለየ ነገር አለሽ ከጥርስ ጋር ወይንስ በአጋጣሚ ነው?
በአጋጣሚ ነው ለማለት አልችልም። ምክንያቱም እኔ መርጬ ነው የገባሁት። በጣም የምወደው ሙያ ነው እና ደግሞ ለወደፊት ብሰራበት ያዋጣኛል ብዬ ስላሰብኩኝ ቀድሜ መርጬ የመረጥኩትን ነው ያገኘሁትና በዛም ደግሞ ደስ ይለኛል። ብዙ ሰዎችን ታገለግላለህ፣ ለራሴም ደግሞ እጠቀማለሁኝ። በጣም ጥሩ ሙያ ነው እና እኔ መርጬ ነው የገባሁት።
Nice።
ስለዚህ ምርጫ ያለበት ነው እንጂ ገጠመኝ ያልሆነ ነገር ነው ማለት ነው።
ገጠመኝ አይደለም፣ ለእኔ ምርጫዬ ነው።
ምርጫሽ ነው።
አዎ።
ምን ያህል ጊዜ ቆየሽ በዚህ የጥርስ ሕክምና ላይ?
Almost አሁን 4 አመት senior ተብያለሁኝ። ከ3 አመት በኋላ senior ነው የምትባለውና አሁን 4 አመት ስራ ላይ ነኝ።
እግዚአብሔር ይመስገን።
አሜን።
ብዙ ጊዜ በክርስትና ሕይወት ውስጥ ያለን ሰዎች ሙያ ውስጥ ስንገባ የሚፈትኑ ብዙ ነገሮች ሊኖሩ ይችላሉ ተብሎ የሚታሰቡ ነገሮች ይኖራሉ። እንደው ክርስትናችንን በሙያ ውስጥ እንዴት መግለጥ እንችላለን? አሁን ወደ አንቺ የጥርስ ሕክምና በርካታ ሰዎች ይመጣሉ። ሲመጡ ክርስትናሽ እንዴት ትገልጭላቸዋለሽ? አንዳንድ ጊዜ ወንጌል direct ማንሰብክባቸው ሁኔታዎች ሊፈጠሩ ይችላሉ። Indirect ደግሞ የምናሳይባቸው ነገሮች ይኖራሉ። ክርስትናችን እንዴት ነው የምንገልጠው? እንዴትስ አንቺ ራስሽ እየገለጽሽ ትገኛለሽ?
ታሜ፣ በጣም ጥሩ ጥያቄ ነው የጠየከኝ። በጣም እኔ የምፈልገው አይነት ጥያቄ ነው። ወንጌልን ወጥተን ብቻ መናገር አይጠበቅብንም። እሱም ጥሩ ሆኖ ሳለ ወንጌልን የምንመሰክረው በህይወታችን ነው። ያ ማለት ደግሞ መንፈሳዊ ፍሬዎች አሉ። እነዛ መንፈሳዊ ፍሬዎች እኛ ውስጥ መታየት መቻል አለባቸው። በስራ ቦታችን ሊሆን ይችላል። ፍቅር፣ በጎነት፣ ቸርነት፣ ራስን መግዛት፣ እነዚህ መንፈሳዊ ፍሬ የተባሉ ነገሮች በጠቅላላ በእኛ ውስጥ ሲገለጡ እኛ indirectly ወንጌልን እየሰበክን ነው ማለት ነው፣ እየተናገርን ነው ማለት ነው፣ ለብዙዎች እየደረስን ነው ማለት ነው። እኔ በዚህ አምናለሁና በስራ ውስጥ በደንብ በደንብ ወንጌልን መናገር ይቻላል። ስለ ክርስቶስ መስበክ ይቻላል። በህይወታችን በኑሯችን መስበክ እንችላለን እና እሱ ትልቅ ለኔ ደግሞ ትልቅ chance ነው የሆነልኝና ብዙ ሰዎች እኔ ጋር ሲመጡ በብዙ አይነት ሁኔታ ውስጥ ሆነው ነው የሚመጡትና ህመሙ አለ፣ ብዙ ነገር አለ። እንደዛ ሆነው ሲመጡ ግን በትዕግስት፣ በፍቅር፣ በትህትና ስናስተናግዳቸው እኛ ጋር ለየት ያለ ነገር ያዩና ኦ ምናምን ይላሉ እና ክርስቲያን መሆናችንን ያውቃሉ ማለት ነው። የሆነ ያሳብቅብናል የኢየሱስ መሆናችን በራሱ ማለት ነው። ያንን በማድረግ መንፈሳዊ ፍሬዎቻችንን በማሳየት ለብዙዎች ወንጌል መድረስ እንችላለን። በስራችን ክርስትናን ማሳየት እንችላለን። የክርስቶስን መልክ ማሳየት እንችላለን። በብዙ አቅጣጫ ያንን ማድረግ እንችላለን ብዬ ነው ማምነው።
ስለዚህ ከንግግር ባለፈ አደባባይ ላይ ወጥቶ ከሚሰበከው፣ በመድረክ ከሚሰበከውን ባሻገር በህይወት በንግግራችን በምናሳያቸው ተግባራቶች መግለጥና ማሳየት እንችላለን የሚል ነው።
አዎ።
የሚደንቅ ሀሳብ ነው። እግዚአብሔር የተባረከ ይሁን ዶክተርዬ። እንደው የጥርስ ዶክተር እንደመሆንሽ መጠን ጥርሶቻችን እንዲበላሹ ምክንያት የሚሆኑ ነገሮች ምንድን ናቸው? የጥርስ መበላሸት መነሻው ምንድን ነው? በምን አሁን ያለንበት ጊዜ ክረምት እንደመሆኑ መጠን ከብዙ አይነት ነገር አንጻር የሚያያዙ ነገሮች ይኖራሉ ብዬ ስለማስብ ማለት ነውና መነሻው ምንድን ነው? ሰዎችም እንዲጠነቀቁ ከዛ ደግሞ በምንስ አግባብ ጥርሶቻቸውን መጠበቅ አለባቸው? ከአንገት በላይ የሆነ ነገር ሁሉ ከባድ እንደሆነ ይታወቃልና ስለዚህ መነሻውና በምንስ መጠበቅ እንችላለን ዶክተር?
ይሄ ጥሩ ጥያቄ ነው የጠየከኝ ታሜ። መጀመሪያ ጥርስ ላይ prevention ነው የሚቀድመው። ምክንያቱም መከላከል ላይ መስራት መቻል አለብን። ጥርሳችን ታሞ ወይ ተቦርቡሮ ወይ ደግሞ ከተጎዳ በኋላ ወደ ሐኪም ቤት ሄደን ብዙ ገንዘብ ከማውጣታችን በፊት መጀመሪያ መከላከል ላይ ብንሰራ ያን ሁሉ ነገር ገንዘባችንንም እንቆጥባለን፣ ጊዜያችንንም እንደገና ደግሞ ካላስፈላጊ ነገሮች ራሳችንን እንቆጥባለን ማለት ነው። ያ ማለት ጥርሳችንን በአግባቡ ከቦረሽን መጀመሪያ ከጥርስ አቦራረሽ ይጀምራል። ከጥርስ አቦራረሽ ስንጀምር ሁላችንም ጥርሳችንን እንቦርሻለን እንላለን፣ ግን በአግባቡ ላንቦርሽ እንችላለን። ያ ማለት ጥርሳችንን ስንቦርሽ መጀመሪያ አቦራረሽ አይነት አለው። ጥርሳችንን የምንቦርሸው ከድድ ወደ ጥርስ ነው። ከድድ ወደ ጥርስ፣ ከድድ ወደ ጥርስ፣ ከድድ ወደ ጥርስ ነው መቦረሽ ያለብን። ብዙዎቻችን ግን ጥርሳችንን ስንቦርሽ ከጎን እንደዚህ ሊሆን ይችላል። ደግሞ ቶሎ ቶሎ ነው የምንቦርሸው። ከታችኛው የታችኛውንም እንደዚህ ነው የምንቦርሸው ማለት ነው። እንደዚህ አይነት አቦራርሽ መሆን የለበትም። ጥርሳችንን ስንቦርሽ ከድድ ወደ ጥርስ፣ ከድድ ወደ ጥርስ፣ የውስጠኛውንም ደግሞ እንደዛው ከድድ ወደ ጥርስ በተመሳሳይ፣ የላይኛውንም እንደዚህ ከድድ ወደ ጥርስ፣ ከድድ ወደ ጥርስ ነው የምንቦርሸው። ያ ካልሆነ ግን ጥርሳችንን በአግባቡ እየቦረሽን አይደለም ማለት ነው። ጥርሳችንን በአግባቡ አለመቦረሻችን ደግሞ ምግብ ይጠራቀምና ጥርሳችን ውስጥ የጥርስ መበስበስ ወይ ደግሞ መቦርቦርን ያመጣል ማለት ነው። ከዛ በኋላ ጥርሳችን ከተቦረቦረ በኋላና ከተበላሸ በኋላ ወይ ጥርሳችን ይነቀላል ወይ ደግሞ የስር ሕክምና ይደረጋል። ከዛ በኋላ አላስፈላጊ ወጪ ውስጥ እንገባለን ማለት ነው። መጀመሪያ ማድረግ ያለብን ቀድመን ጥርሳችንን በአግባቡ መቦረሽ ነው ያለብን። አቦራረሽ ደግሞ ማስተካከል መቻል ነው ያለብን። ቅድም እንዳልኩት ከድድ ወደ ጥርስ፣ ከድድ ወደ ጥርስ ነው መቦረሽ ያለብን። በውስጥም በውጭም እንደዛ አድርገን መቦረሽ አለብን ማለት ነው። ያን ስናደርግ prevention ላይ እየሰራን ነው ማለት ነው። Oral hygiene ኣችንን በደንብ እየጠበቅን ነው ማለት ነው። ሁለተኛ ነገር ደግሞ ህፃናት ላይ ሊሆን ይችላል። ህፃናት ላይ ከጥርስ አበቃቀል ጀምሮ ቅድም እንዳወራነው ጥርስ፣ የወተት ጥርስ ሲነቀል በትክክል ሐኪም ቤት መነቀል መቻል አለበት። ካለበለዚያ ቤታችን ዝም ብለን በምንነቅልበት ሰዓት ቋሚ ጥርሱ በትክክል ሳይመጣ ቀድመን ከነቀልን ቋሚ ጥርሱ በማይሆን አቅጣጫ ይመጣና ወጣ ገባ የሆነ የጥርስ አበቃቀል ይኖራል ማለት ነው። ከዛ በኋላ brace ሊያስፈልገው ነው ማለት ነው ይሄ ልጅ ካደገ በኋላ። ስለዚህ እነዚህ ነገሮች ደግሞ በአግባቡ ማድረግ አለብን። ልጆች ላይ በልጅነት እድሜያቸው በጊዜያቸው በሚነቅሉበት ጊዜ ጥርሱ ሲመጣ፣ ቋሚ ጥርስ ሲመጣ ሐኪም ጋር ወስደን ማስነቀል መቻል አለብን ማለት ነው።
ይገርም ነው፣ የብዙዎቻችን ስህተት ነው። እንግዲህ አንዳንድ ጊዜ በጥርስ ጀምረን በጥርስ የምንጨርስባቸው ሁኔታዎች አሉና ለካ አካሄዶችም አሉት ራሱን በቻለ መንገድ። ይሄ ደግሞ ትልቅ ጥንቃቄ የሚያስፈልገው ነው። ተመልካቾች እንግዲህ ዶክተር አዲስ በገለጠችልን መሰረት ልናደርግ ይገባል። እንደው በጥርስ ሕክምና ውስጥ ከባዱ ነገር ምንድን ነው ዶክተር?
በጥርስ ሕክምና ውስጥ ከባዱ ነገር፣ ብዙ ነገር ከባድ ነው። ያ ማለት የሚሰራው አፍ ውስጥ ነው፣ ሌላ ቦታ አይደለም የምንሰራው። አፍ ውስጥ ስንሰራ አብዛኛው ሰው ጥርስ አፉን መክፈት ያቅተዋል። አፉን መክፈት ያቅተዋል። ረዥም ሰዓት ረዥም procedure ልትሰራ ትችላለህ አፍ ውስጥ። ለምሳሌ impaction የሆኑ ጥርሶች ሊኖሩ ይችላሉ። Impaction ማለት ሙሉ ለሙሉ ያልበቀለ ጥርስ ማለት ነው። ያልበቀለውን ጥርስ ለመንቀል በምናደርግበት ጊዜ ረዥም ጊዜ፣ ረዥም procedure ስለሆነ ረዥም ሰዓት ሊፈጅብን ይችላል። ያን ሁሉ ሰዓት ደግሞ ሰዎች አፋቸውን ከፍተው ለመቀመጥ ወይ ለመተኛት ስለሚቸገሩ የዛን ጊዜ ሐኪሙ ይቸገራል። አፍ ውስጥ ነው አጠቃላይ ሕክምናው፣ የጥርስ አፍ ውስጥ መሆኑ በራሱ አስቸጋሪ ነው። ያ ነው አስቸጋሪ የሚያደርገው እንጂ ሌላው ነገሩ ብዙም አስቸጋሪ አይደለም። ሌላው ደግሞ የ patient expectation፣ በጣም expectation አለው ሰው።
ጠብቆ ይመጣል በደንብ።
አዎ፣ በጣም ጠብቆ የሚመጣው ነገር expectation ኑ ከባድ ነው። ስለዚህ ያንን ማድረግ አለብን። Expect ባደረገው ልክ አንተ መገኘት መቻል አለብን። ለምሳሌ artificial ጥርሶች ላይ ሊሆን ይችላል። የተለያየ ሕክምና ላይ expectation ኑ በጣም high ነው እና ደግሞ እዛው ነው የሚሰራው፣ ሁሉም ነገር ሐኪሙ ነው የሚሰራው እና እነዚህ ነገሮች አፍ ውስጥ መሰራቱ expectation ኑ ትንሽ ከባድ ያደርገዋል።
እነዚህ ነገሮች ናቸው ከበድ የሚያደርጓቸው ማለት ነው። Wow። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንግዲህ ከዶክተር አዲስ የጥርስ ሕክምና ማዕከል ባለቤት ከሆነችው ከዶክተር አዲስ ጋር እያደረኩ ያሉትን ቆይታ እቀጥላለሁ። ከአፍታ እረፍት በኋላ እንመለሳለን። የተወደዳችሁ የጉብዝና ቤተሰቦቼ፣ ከእረፍት ተመልሰናል። ከዶክተር አዲስ ጋር እያደረኩ ያለሁትን ቆይታ እቀጥላለሁ ማለት ነው። ዶክተር፣ ድንቅ ሀሳቦችና መልእክቶች፣ ትምህርቶች እያስተላለፍሽልን ስላለሽ እጅግ አድርጌ ነው የማመሰግነው። እንደው በስራ ዓለም ውስጥ ታማኝነትን የሚገዳደሩ፣ የሚፈታተኑ ነገሮች ምንድን ናቸው ብለሽ ታስቢያለሽ? ብዙ ጊዜ በስራ ዓለም ውስጥ ስንሆን ገንዘብ ሰውን ያታልልና የሐሰት ሀሳብ ውስጥ ይገባል። ጊዜያዊ ነገር ሲበልጥበት የምናይባቸው ሰዓቶች ይኖራሉና እንደው አንቺ ባለሽ ቆይታ በስራ ልምድ፣ በክርስትና ሕይወትሽ ውስጥ፣ በስራ ዓለም ውስጥ ክርስትና የሚፈታተነው ወይንም ደግሞ ታማኝነትን የሚፈታተን ነገር ምንድን ነው?
በስራ ዓለም ውስጥ ታማኝነትን የሚፈታተኑ ነገሮች አንተ ያልከው ነው። በዋነኝነት ገንዘብ ነው። ገንዘብ የኃጢአት ሁሉ ስር ነው ይላል መጽሐፍ ቅዱስ። እና ደግሞ ለሁለት ጌቶች መገዛት አንችልም። በጣም ታማኝነታችንን የሚፈታተን ነገር ቢኖር ገንዘብ ነው። ገንዘብን መተው መቻል አለብን እና ገንዘብን መውደድ የኃጢአት ሁሉ ስር ነው። እንደገና ደግሞ እግዚአብሔርን አለመፍራት፣ እግዚአብሔርን አለመፍራት የዚህ ሁሉ መነሻ ነው። ምክንያቱም ታማኝነታችን እግዚአብሔርን ከመፍራት ይጀምራል። ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል እግዚአብሔር ቃል። ስለዚህ ቀኑን ሙሉ እግዚአብሔርን የምንፈራ ከሆነ ለእግዚአብሔር ነው የምንታዘዘው። መንፈስ ቅዱስ ነው የሚመራን። መንፈስ ቅዱስ የሚመራው ሰው ደግሞ ኃጢአት ብንሰራ እንኳን፣ የማይሆን መንገድ ቢሄድ እንኳን no የሚል መንፈስ እኛ ውስጥ አለ። እኛ ውስጥ ያለው መንፈስ ያንን የሚያደርግ መንፈስ ነው። ስለዚህ ታማኝነታችንን የሚያጎልብን ገንዘብን መውደድ ከሆነ፣ ራስን አለመግዛት ከሆነ፣ ራስን የመግዛት መንፈስ ደግሞ ተሰጥቶናል። ራስን ገዝተን፣ ራሳችንን ገዝተን እግዚአብሔርን በመፍራት ኖረን ማገልገል፣ ሰዎችን ማገልገል እንችላለን። ለእኛም መባረክ ይሆንልናል። እግዚአብሔርን በመፍራት ውስጥ ያለውን በረከት ያገኘናል። ስለዚህ እግዚአብሔርን በመፍራት ክርስቲያን መንቀሳቀስ መቻል አለበት፣ መስራት መቻል አለበት፣ መትጋት መቻል አለበት ብዬ ነው ማምነው።
Wow፣ የሚገርምና ድንቅ የሆነ ትልቅ መልእክት ነው። ይህ ደግሞ መጽሐፍ ቅዱሳዊ እውነትም ስለሆነ የምንታይባቸው የምንገኝባቸው ቦታዎች ብዙ ናቸው። እኛነታችን ክርስትናችን የሚገልጡ ነገሮች ብዙ ናቸው እና እንዳልሽው ከገንዘብ የሚጀምር ክርስትናችን የሚያስነካብን፣ ኢየሱሳችን የሚያስነካብን፣ ብዙዎች ደግሞ አዝነውና ተሰብረው እንዲወጡ የሚያደርጉ ብዙ አሰራሮች ሊኖሩ ይችላሉ። እግዚአብሔር ደግሞ የሰጠንን ታማኝነት በመጠቀም ለሌሎች ምሳሌ መሆን እንዳለብን የሚያመሳክር ትልቅ መልእክት ነው። ዶክተር፣ በጣም ነው የማመሰግነው። እንደው መቼም ሰው በስራ ዓለም ውስጥ ሆኖ ገጠመኝ አያጣም። እርግጠኛ ነኝ በጥርስ ደግሞ ብዙ ሊኖር ይችላል ብዬ አስባለሁ። እንደው በስራ ዓለም ውስጥ እያለሽ እንደው ያዘንሽበት ገጠመኝ ሊሆን ይችላል፣ የተደሰትሽበት ደግሞ ያሳቀሽም ሊሆን ይችላል። እንደው ባላደረግኩት ባልሆነበት የምትይው ሊኖር ይችላል። አንዳንድ ጊዜ ወይ እንግዲህ መንጋጋ ይነቀላል ተብሎ የፊት ለፊት ጥርስ ተነቅሎም ከሆነ አላውቅም። አንቺ እንደሱ አታደርጊም መቼም። ምን ገጥሞሽ ያውቃል?
ብዙ አይነት ገጠመኞች አሉን። ከሆስፒታል ጀምሮ intern ከወጣንበት ጊዜ ጀምሮ በጣም ብዙ አይነት ገጠመኞች አሉ። ግን የሚያስቀውን ብናገር ይሻላል መሰለኝ።
በጣም አሪፍ።
በቅርብ ነውና ለሁለት እኛ ክሊኒክ ውስጥ ይመጣሉ። አንደኛው ጥርሱን ሊነቀል ነውና አንደኛው ደግሞ ጓደኛው ይዞት ነው የመጣው። ይዞት የመጣው ጓደኛ reception ቁጭ ብሏል። ታካሚው ደግሞ chair ኡ ላይ ተኝቷል። ከዛ anesthesia ሰጥቼው ተኝቶ ግን አይኑን በጣም ነበረ እንደዚህ ገልጦ የሚያየውና አንድ ቦታ ብቻ ነው የሚያየው።
የሚሆነውን ነገር ነው የሚያየው።
የተኛው anesthesia የተሰጠው ሰውዬ ማለት ነው። ከዛ በጣም እንደዚህ ብሎ በቃ ያያል ምናምን እና ያኛው ጓደኛው የሆነ ሳለ ልግባ አለኝ። እሺ ግባ ብዬው ከዛ ገብቶ እንዲህ ሲያየው በቃ ትኩር ብሎ የሚያየው የሆነ አንድ ቦታ ላይ ብቻ ነው። ከዛ እንዴ ሰወራችሁት እንዴ ይሄን ሰውዬ ሰወራችሁት እንዴ?
የመጣው ጓደኛው ነው እንደዚህ የሚለው።
ጓደኛው ሰወራችሁት እንዴ? በጣም በሱ አባባል እንዴት በቃ እንደሚያስቅ በቃ ሰወራችሁት።
ልጁ አንድ ቦታ attention አድርጎ ስለሆነ
አዎ ብቻ ሲያይ የሆነ ነገር የተሰወረ በቃ ከሆነ ነገር ውስጥ እንትን ያልነው አይነት ነገር መሰለውና ሰወራችሁት እንዴ ሰወራችሁት እንዴ ያሉ በጣም በቅርብ ጊዜ ስለነበረ አልረሳውምና እና ምንም አልሰወርነውም። Anesthesia ነው የተሰጠው። ምንም የተሰወር አዎ ምንም ነገር አልነበረም።
ስለተወጋ
ግን በቃ ከዛ በኋላ አይኑን እንትን ስል okay ደህና ነው ምናምን ነገር ያለው ነገር አልረሳውም እና
የሚገርም ነው። እንደው አንዳንድ ጊዜ መርፌ ዓለም ላይ ራሱ ለመወጋት ሲያስቸግሩ የሚሰበርባቸው እንዳሉ ይነገራል። ጥርስ ላይ እንደዚህ አጋጥሞ ያውቃል?
ጥርስ ላይ አሁን ሰው expectation ኑ እንዳልኩ ቅድም በጣም ጥርስ ላይ የሚያስቸግረው ነገር anesthesia ነው። Anesthesia ሰው አፍ ውስጥ እንደሚወጋ ሁሉ የማያውቅ ሰው አለ። ታካሚ ሆኖ ሲመጣ አፍ ውስጥ ነው የምወጋ፣ አፌ ውስጥ ነው የምወጋው የሚል ሰው አለና በጣም አስቸጋሪ የሚያደርገው እሱ ነው። ግን አይሰበርብንም። እኔ ተሰብሮብኝ የማያውቅም፣ ምንም ነገር ደርሶብኝ አያውቅም። ግን በትክክል anesthetized ይሆናሉ። ከዛ በኋላ procedure ኣችንን እንጀምራለን። በድል እናጠናቅቃለን ከእግዚአብሔር ጋር።
እግዚአብሔር ይመስገን።
አሜን።
ነው ዶክተር አዲስዬ፣ ስራ አለ፣ ቤተሰብ አለ፣ እንደገና የቤተ ክርስቲያን ኃላፊነት አለ፣ attend ማድረግ፣ ሄዶ ማምለክ፣ ሌሎችም ሌሎችም ነገሮች ይኖራሉ። እንደው ወጣት ነሽ፣ እንደገና ደግሞ ልጆችም አሉና እንዴት ነው manage እያደረግሽ እነዚህ ነገሮች የምታስተናግጃቸው? ቤተክርስቲያን ከመሄድ፣ ትዳርና ልጆችን ከመምራት፣ እንደገና ስራው በራሱ ደግሞ በጣም ጊዜ ይፈልጋል። እነዚህን ነገሮች እንዴት ነው manage የምታደርጊው?
እግዚአብሔር ይመስገን። እግዚአብሔር ነው የሚረዳን። እኔ ማምነው እሱን ነው። ምክንያቱም እስካሁን ድረስ የረዳኝም ያገዘኝም እግዚአብሔር ነው። በመጀመሪያ እግዚአብሔር ይረዳኛል በሁሉም አቅጣጫ፣ በስራዬም ሊሆን ይችላል፣ በሁሉ ነገር፣ በትዳሬም በልጆችም እግዚአብሔር ይመስገን እና እግዚአብሔር እየረዳኝ ነው ያለው። ከዛ ቀጥሎ ደግሞ ባለቤቴም በጣም የሚረዳኝ ባል ነው የእግዚአብሔር የሰጠኝ መልካም ሰው ነው። እግዚአብሔርን ስለሱ አመሰግናለሁ። በዚህ አጋጣሚ ደግሞ አመሰግነዋለሁኝ። ከዛ በተጨማሪ ደግሞ የተወደደች እናት አለች። በጣም ድንቅ ሴት ናት። ልጆቼን እሷ ነች manage የምታረጋቸው። እኔ ምንም ስለነሱ ምንም የምጨነቀው ነገር የለም። እውነት ለመናገር እኔ ከመውለድ ከአንዳንድ ነገሮች የሚያስፈልጋቸውን ነገሮች ከማድረግ በስተቀር እሷ ነች ሁሉን ነገራቸውን treat አድርጋ እቤት ያለውን ነገር handle የምታደርግልን እናቴ ነች እና እሷንም እጅግ አድርጌ አመሰግናታለሁ። ጌታ ይባርክሽ እላታለሁኝ። እና እነዚህ ነገሮች ስላሉ እኔ ብዙም አልከበደኝም። እኔ ምንም የሚከብደኝ ነገር የለም።
ለስራውም አለም በየትኛውም church ም ሲሄድ ሁሉም ነገር አይከብደኝም። እግዚአብሔር ይመስገን።
አሜን።
የእነሱም እርዳታ የእግዚአብሔርም ቸርነት በዝቶልኛል።
እግዚአብሔር ይባረክ።
ጌታን እጅግ አድርጌ አመሰግናለሁ።
ደስ ይላል። እንደዚህ አይነት ወላጆቻችን ሲኖሩ አንዳንድ ጊዜ አናስተውለውም። እኛ በነፃነት ወተን የምንገባው ልጆቻችን እነሱ ጋር አስቀምጠን ነውና አንቺ ደግሞ በነፃነት ስራሽ እንድትሰሪም ደግሞ እገዛ ስለሚያደርግ የባለቤትሽም ድጋፍም አለ። በነገራችን ላይ የጉብዝናዬን ተመልካቾቼ ባለቤቷ ደግሞ ከኛ ሙያ ጋር በጋዜጠኝነት ዓለም ውስጥ ደግሞ ካሉ ስመጥር ከሆኑ በተለይ ደግሞ በተለያዩ የቴሌቪዥንም የሬዲዮ ጣቢያዎች ላይ ሲሰራም የቆየ፣ በአሁን ላይም በማስታወቂያ በተለያየ መስክ ከትንሽ እስከ ትልቅ ድረስ የሚንቀሳቀስ ሙያተኛ ነው። ስለዚህ በዚህ አጋጣሚ ልናመሰግነው እኛም እንወዳለን ማለት ነው። እንደው በዚህ አጋጣሚ ወጣት ነሽ። ብዙ ወጣቶች እንደምናውቀው አንድ ነገር የሚይዙና ሲያቆሙ ታያለሽ። ይጀምሩና ያቆሙታል፣ አይቀጥሉትም። ሌላ ደግሞ አማራጭ ይፈልጋሉ እና አንድ ነገር ላይ focus ከማድረግ አንጻር፣ committed ሆኖ ነገሩን ከመስራትና ፍሬ ከመጠበቅ አንጻር ምን ትመክሪያለሽ?
ወጣትነት በጣም ብዙ challenge የሚያደርግ ጊዜ ነው። ምክንያቱም ወጣት ስንሆን ለብዙ ነገሮች እንጋለጣለን፣ ለዓለማዊም ለመንፈሳዊም ነገር። እግዚአብሔርም ይፈልገናል፣ at the same time ሌላ ክፉም ይፈልገናል። ስለዚህ ወጣትነታችንን ጉብዝናችንን ለእግዚአብሔር ካስገዛን መጀመሪያ መጀመሪያ እግዚአብሔርን መፍራት ይቀድማል። ያን የምናደርግ ከሆነ ብዙ ነገር አይቆምብንም። በቃ ተጀምሮ የሚያልቅ ነገር ነው እንጂ የሚኖረው ተጀምሮ በመሀል የሚቋረጥ ነገር አይኖርም። እኛ ከእግዚአብሔር መስመር ካልወጣን በቀር። Of course ከእግዚአብሔር መስመር ከወጣን ብዙ ነገሮች ያጋጥሙናል፣ ብዙ challenge ኦች ያጋጥሙናል። ወጣትነት በራሱ ከባድ ነው፣ በጣም challenge አለው። እና ስለዚህ ለወጣቶች እኔ የምመክረው በመንፈሳዊ ነገር መጀመሪያ መበርታት አለባቸው። እግዚአብሔርን በመፍራት፣ እግዚአብሔርን በመስማት፣ ምሪት በመቀበል ከእግዚአብሔር በሆነው ነገር ወደፊት መሄድ መቻል አለባቸው እንጂ የሆነ ነገር ጀምረው ደግሞ ማቆም የለባቸው። መጠንከር፣ በዛው ውስጥ ደግሞ እግዚአብሔርን በመፍራት ውስጥ፣ ራስን በመግዛት ውስጥ መጠንከርና ወደፊት መሄድ አለና እሱ ላይ ትኩረት እንዲያደርጉ። ምክንያቱም ተስፋ አለመቁረጥ፣ ተስፋ የሚያስቆርጡ በጣም ብዙ ነገሮች አሉ እና ተስፋ ባለመቁረጥ ወደፊት በመሄድ ከፊታችን ያለውን ነገር በማሰብ፣ አሁን ላይ ያለውን ነገር ሳይሆን፣ አሁን ምንም ላይኖር ይችላል፣ ግን ከፊት ለፊት የሚጠብቀንን ክብር እያሰብን ወደዛ መዘርጋት ያለባቸው ብዬ አምናለሁ። ለወጣቶች ይሄንን ነው የምለው።
እግዚአብሔር ይባረክ።
አሜን።
እንደው ዶክተርዬ፣ ዶክተር አዲስ የጥርስ ሕክምና ማዕከል በቀጣይ ምን ያስባል? ራሱን በተለያየ መንገድ ከመግለጥ አንጻር ከበጎ ስራዎች ሊሆን ይችላል። በተለያየ መንገድ ምን የታሰበ ነገር አለ በእናንተ የጥርስ ማዕከል?
በጣም ጥሩ ጥያቄ ነው። የኛ እንግዲህ የጥርስ ማዕከላችን ዓለም በደረሰበት ቴክኖሎጂ እየሰራን ያለ ነው። በጣም ከፍተኛ ጥራት በጠበቀ material ነው የምንሰራው። በከፍተኛ ጥራት ግን በአነስተኛ ዋጋ ነው እያገለገልን ያለ ነው። እንደ አገልግሎትም ስለምንቆጥር ማለት ነው። ምክንያቱም እግዚአብሔር ነው ታማኝ አድርጎ የሰጠንና ይህንን ነገር ደግሞ ለሰዎች ስናገለግል፣ ሰዎችን ስናገለግል በታማኝነት ጥራቱን የጠበቀ፣ በጥራት ከፍ ያለ ነገር ግን ደግሞ በዋጋ ተመጣጣኝ በሆነ ዋጋ ነው እያስተናገድን ያለ ነውና ለብዙዎች ደግሞ የአቅማቸው የማይችሉ፣ ከፍለው መታከም ለማይችሉ ሰዎች በየወሩ ለአምስት ሰው የነፃ የጥርስ ሕክምና አገልግሎት ይሰጣል።
Wow! ይሄ
ያለማቋረጥ ማለት ነው። ለአምስት ሰው በነፃ ምንም አይነት ሕክምና ይሁን ምንም እኛን cost የሚያደርገንም ቢሆን በነፃ እንሰጣለን።
ይሄ አንደኛው የክርስትና መገለጫ
የክርስትና መገለጫ ነው። ምክንያቱም እኛ ባለን ነገር እንደ ክርስቲያን ሌሎችን መርዳት አለብን። መልካም ተግባራትን ማድረግ ደግሞ እንዳለብን ስለምንረዳ እንደዚህ ነገሮች እናደርጋለን።
ስለዚህ በዚህ አጋጣሚ ለጉብዝናዬን ፕሮግራም ተከታታዮቼና ቤተሰቦቼ ከዶክተር አዲስ የጥርስ ሕክምና ማዕከል አንዳች ነገር አለ ማለት ነው።
አዎ ይኖራል፣ በደንብ ይኖራል፣ በደንብ ይኖራል።
Surprise እንዳለ ሰምቻለሁ። እንግዲህ ምንድነው surprise ኡ ዶክተርዬ?
እንግዲህ surprise ኡ የጉብዝና ተከታታዮች አሁንም ቢሆን ለአምስት ሰው የነፃ የጥርስ ሕክምና አገልግሎት እንሰጣለን። የትኛውም አይነት የጥርስ ሕክምና ማለት ነው።
የሚገርም ነው። እስቲ ለምሳሌ አሁን በጥርስ ሕክምና ውስጥ አይነቶች አሉት።
አይነቶች አሉት።
እስቲ የተወሰኑትን ጥቀሽልኝ።
ለምሳሌ ጥርስ መንቀል ሊሆን ይችላል፣ ጥርስ መትከል ሊሆን ይችላል፣ የ brace ሕክምና ሊሆን ይችላል፣ ሙሌት ሊሆን ይችላል፣ የስር ሕክምና ሊሆን ይችላል፣ ጥርስ እጥበት ሊሆን ይችላል። ሁሉንም አገልግሎቶች በነፃ ለአምስት ሰው እንሰጣለን ማለት ነው። ከጉብዝናዬ ነው ብለው ሲመጡ።
እውነት ነው፣ በትክክል። ካለበለዚያ
ካለበለዚያ በፍጹም።
እጅግ አድርገን ነው የምናመሰግነው ዶክተር አዲስ። የዶክተር አዲስ የጥርስ ሕክምና ማዕከል እንግዲህ ለጉብዝናዬን ቴሌቪዥን ፕሮግራም ተከታታዮች፣ ለአምስት ተከታታዮች ማለት ነው፣ ይህንን እድል አበርክታልናለች። እጅግ አድርገን ነው የምናመሰግነው በእኔም በቴሌቪዥንም እንደገና ደግሞ በተመልካቾችም ስም ማለት ነው። ስለዚህ ይህ ፕሮግራም ዩቲዩብ ላይ ይጫናል። በጄኤምኤም ቴሌቪዥን ኢትዮጵያ ላይ ታገኙታላችሁ። እዛ ላይ comment ስታስቀምጡ፣ ሀሳባችሁን ስትገልጡ፣ እንዲሁም ደግሞ የኔም ስልክ ቁጥር አለ፣ የዶክተር አዲስም ስልክ ቁጥር አለ። በዛ አማካኝነት የቤተ ክርስቲያን ደብዳቤ ሊሆን ይችላል። እንደገናም ደግሞ ያላችሁበትን ነገር የሚያሳይ እሱን ማስረጃ ይዛችሁ ጉብዝናዬን ተከታታይ ነኝ ብላችሁ ስትመጡ ይህን እድል ታገኛላችሁ ማለት ነው። በድጋሚ ዶክተር እጅግ አድርጌ አመሰግናለሁ። እንደው በመጨረሻ የምታስተላልፊው መልእክት ካለ ለቅዱሳን፣ በሙያ ውስጥ ላሉ፣ በክርስትና ዓለም ውስጥ ሆኖ ደግሞ ከታማኝነት ቅድም ከጠቀስነው ነገርም አንጻር የምታስተላልፊው መልእክት ካለ፣ የያዝነውም ደግሞ ወራት ከባድ ወር ነው። ይህ ሐምሌና ነሐሴ ወር እንግዲህ ጳጉሜም ራሱን የቻለ፣ ክረምቱ ራሱ እስከ መስከረም ጥቅምት ድረስ ይሄዳልና ከጥርስ ጥንቃቄ አንጻር ምን ሰው መመገብ አለበት፣ አለመመገብ አለበት፣ ምን ማድረግ አለበት፣ ምን አለማድረግ አለበት የሚለውን እንደ ምክር ሀሳብ በመጨረሻም የምታስተላልፊው የልብሽ ጩኸት እውነት ካለ እድል ልስጥሽና እንጨርስ።
እሺ፣ የልቤ ጩኸት በታማኝነትና እግዚአብሔርን በመፍራት በማገልገል አምናለሁኝ ከምንም በላይ ማለት ነው። እሱን at least ክርስቲያን የሆንን ሰዎች በምናገለግል፣ ለጥርስ ሕክምና ብቻ አይደለም፣ በየትኛውም ዘርፍ ላይ የሚያገለግል ሰው በታማኝነት እግዚአብሔርን በመፍራት ቢያገለግል ምድር ትባረካለች፣ እውነት ትባረካለች። እና በረከት ደግሞ ከእግዚአብሔር ነው እና እሱን አምናለሁኝ። ሌላው ደግሞ ክረምት ላይ ላልከው ያው ቅድም እንደተባባልነው የአፍ ንጽህና መጠበቅ ነው። በትክክል አቦራረሻችንን ማስተካከል ነው። እንደገና ደግሞ ሳይብስ ደግሞ መምጣት ነው። ህመምም ካለ፣ ትንሽም የተቦረቦረች ነገር ካለ ሳይብስ ወደ ሕክምና ተቋማት መጥቶ ማሳየት ለሐኪም። ከዛ በኋላ ያ ነገር ወደ ከፋ ነገር ሳይሄድ በዛው መቆም ስለሚችል ቶሎ ብሎ ወደ ሕክምና ቦታ መምጣት ጥሩ ነገር ነው እላለሁኝ። ከዛ በተጨማሪ እንግዲህ ቅድም እንዳልከው giveaway ውን ሰጥተናቸዋል።
በዚህ አጋጣሚ እናንተ የምትገኙበትን አካባቢ ብትገልጭልኝ በዛው።
Okay፣ እኛ የምንገኘው እንግዲህ ከቦሌ ደንበል ወደ ጋዜቦ አደባባይ በሚወስደው መንገድ ላይ ህብረት ባንክ ያለበት ጋር እንገኛለን። እሱ ጋር ነው። ከጋዜቦ ወደዚህ ወደ መስቀል ፍላወር ሲመጣ ማለት ነው። እሱ ጋር ነው አድራሻችን ያለው። እንግዲህ መምጣት ይችላሉ። Giveaway ውን መጠቀም ይችላሉ። የነፃ የጥርስ ማማከርም አለ፣ የህክምና ማማከርም አለ። እሱን እሱን ማግኘት ይችላሉ።
የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከዶክተር አዲስ የጥርስ ሕክምና ማዕከል ባለቤትና ስራ አስኪያጅ ከሆነችው ከዶክተር አዲስ ጋር ሳድርግ የነበርኩትን ቆይታ በዚሁ ፈጽሜያለሁ። እንግዲህ ጥርሶቻችን በንጽህና እንድንጠብቅ ይሁን። ትንሽ የህመምም ከታየ ወደ ጥርስ ሕክምና መሄድና ቶሎ ብለን ደግሞ ደርሰንበት ጤናችን እንድንጠብቅ መልእክት ደርሶናል ማለት ነው። የነጻ ሕክምናውም በጉብዝናዬን ተመልካቾች አማካኝነት በምታስቀምጡልን comment ወደ ዶክተር አዲስ እንመራቸዋለን። በዚህ አጋጣሚ ግን የኔ ጥርስ እንዴት ነው ዶክተር?
ያንተ በጣም ቆንጆ ነው። አንደኛ።
ምንድን ነው የሚያስፈልገው? Brace ነው፣ መነቀል ነው፣ መተከል ነው?
ምንም አያስፈልገውም። ምንም አያስፈልግ፣ በጣም ሙሉ ነው።
ሙሉ ነው? ተመስክሮለታል።
አዎ።
ስለዚህ ማስታወቂያውን ልሰራ እችላለሁ።
እንዴ በደንብ።
እጅግ አድርገን እናመሰግናለን። ሳምንት ደግሞ ከሌላ እንግዳ ጋር ጠብቃችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ሳምንቱ የተባረከ ይሁን። ሻሎም።